ከዩኒቨርሲቲ graduate ካደረግኩኝ 2 ዓመት አልፎኛል። ያለፉት 2 ዓመታት እጅግ በጣም ብዙ ነገር የተቀየረበት ነበረ። ከአዳማ ወደ አዲስ አበባ move አድርጌ ሁለተኛ ቢሮዬን G+4 ህንፃ ተከራይቼ ነው እየሰራን ያለነው። አሁን ላይ በህይወቴ መቼም ቢሆን አስከፍለዋለሁ ብዬ አስቤው እንኳን አልሜው እንኳን የማላቀውን ገንዘብ ነው እያስከፈልኩ ያለሁት client ኦችን። በዚህ ዓመት ብቻ ሚሊዮኖችን generate ማድረግ ችለናል። የዩቲዩብ ቻናሌን ከ65 ሺህ subscriber almost ወደ 400 ሺህ subscriber አሳድጌዋለሁ። በዛውም ልክ እጅግ በጣም ብዙ ብር ያወጣሁበት፣ ብዙ ብር የከሰርኩበት፣ ከመቼውም ጊዜ በላይ በህይወቴ ረጅም ሰዓት በቀን በትንሹ 13 ሰዓት ያለምንም እረፍት የሰራሁባቸው 2 ዓመታት ናቸው። So ዛሬ በዚህ ዓመት በከባዱ የተማርኳቸውን ዘጠኝ life lesson ኦች ነግራችኋለሁ። በእርግጠኝነት almost ከሁሉም ጋር relate ማድረግ ትችላላችሁ ብዬ አስባለሁ። መጨረሻ ላይ የምነግራችሁ ነገር ግን በወር 400 ሺህ ብር የሚከፍለኝን client ያጣሁበት mistake ነው። የራሳችሁን ቢዝነስ መጀመር ለምትፈልጉ ሰዎች አሁን ላይ በሀገራችን ያለምንም መነሻ ገንዘብ ልትጀምሯቸው የምትችሏቸውን ቢዝነሶች breakdown አድርጌ የሰራሁት የዩቲዩብ ቪዲዮ አለ። Link ኡን ከዚህ description ላይ ያስቀምጥላችኋለሁኝ። ልክ ይህን ቪዲዮ እንደጨረሳችሁ ቀጥታ ያንን ገብታችሁ በማየት በሚቀጥለው ዓመት ልትጀምሩት የምትችሉትን ቢዝነስ እዛ ላይ ማግኘት ትችላላችሁ። የመጀመሪያው personal brand ላይ invest ማድረግ ነው። እኛ ሀገር ላይ ብዙ ሰው understand የማያደርገው ነገር personal brand ማለት literally ከምንም ገንዘብ print ማድረግ ነው። ላለፉት 2 ዓመታት አተኩሬ ስሰራ የነበረው የራሴ personal brand ላይ ነበር። ይሄ personal brand በወር ብቻ በሚሊዮኖች የሚቆጠር ገንዘብ generate ማድረግ የሚችል brand መሆን ችሏል። ይሄ ያላቸው ሰዎች አሁን ላይ completely ህይወታቸውን እየቀየሩት እንደሆነ እየተመለከታችሁ ነው። የትኛውም አይነት የህይወት position ላይ ብትሆኑ እናንተ ማስተማር የምትችሉት፣ share ማድረግ የምትችሉት የሆነ ነገር አላችሁ። የምታውቁትን ነገር ለሰዎች share በማድረግ ጥሩ income ማግኘት ብቻ ሳይሆን actually የሰዎችን ህይወት መቀየር ትችላላችሁ። Personal branding ያልተነቃበት የስኬት ምስጢር ነው። ሁለተኛ time ኣችን ላይ selfish መሆን አለብን። I know ጓደኞችን disappoint ማድረግ፣ ቤተሰብን disappoint ማድረግ ከባድ ነገር ሊመስል ይችላል። ግን አንድ ነገር ልንገራችሁ፣ 95% የሚሆኑት የእናንተ ጓደኞች ከ5 ከ10 ዓመት በኋላ ህይወታችሁ ውስጥ አይቀጥሉም። ያገባሉ፣ ይወልዳሉ፣ በስራ ምክንያት move ያደርጋሉ፣ አትገናኙም ሁላ። ስለዚህ የእነሱ opinion ያን ያህል matter አያደርግም። ዛሬ ብትዘጓቸው፣ ዛሬ ባታገኟቸው ያን ያህል matter አያደርግም። I know ይህንን ሳወራ በጣም harsh ሊመስል ይችላል፣ ግን እውነታው ያ ነው። ብዙ ሰው ድሃ ሆኖ የሚቀረው እንዴት ሀብታም መሆን እንዳለበት ሳያውቅ ቀርቶ ሳይሆን ድሃ የሚያደርጉትን habit ኦች መተው ስለማይፈልግ ነው። ከነዚ habit ኦች መካከል ደግሞ circle ኣችን ነው ትልቁን ቦታ የሚወስደው። ሰውም ደግሞ ሊያውቀው ይገባል time ኣችሁን waste ማድረግ እንደሌለበት። በፍጹም ልትደራደሩበት የማይገባ ነገር time ነው። ሁላችንም እኩል 24 ሰዓት ነው ያለን። አብዛኛው ሰው ጊዜውን የሚያሳልፈው እንዲሁ ወደዛ ወደዚህ በማለት ነው እንጂ pure የሆነ በቀን 4 ሰዓት 5 ሰዓት እንኳን የሚሰራ ሰው አሁን ላይ ማግኘት ከባድ ነው። በሰዓታችሁ በፍጹም እንዳትደራደሩ። ሁላችንም እኩል የሚሰጠን 24 ሰዓት ጊዜ ውስጥ ነው። በእናንተና successful በሆኑ ሰዎች መካከል ያለው ልዩነት ለስራ በሚቀመጡባቸው ሰዓታት ውስጥ produce የሚያደርጉት output ለእነሱ ረጅም ጊዜ ትርፍ የሚሆናቸው ነገር ነው። ብዙ ሰው ግን ቁጭ ብሎ ቲክቶክ ሲመለከት፣ ኢንስታግራም ላይ ሴቶችን ሲመለከት፣ ከጓደኞቹ ጋር ቁጭ ብሎ ሲያወራ ነው ጊዜውን የሚያሳልፈው። በሰጣችሁት ልክ ነው እዚህ ምድር ላይ የምታገኙት። So በሰዓታችሁ ፍጹም እንዳትደራደሩ። ሶስተኛው continuous የሆነ learning ነው፣ ወይም ያለማቋረጥ ራስን ማስተማር። አርስቶትል ነው ማነው ፈላስፋው ምን ይላል? More ባወቅኩ ቁጥር የሚገባኝ ነገር አለማወቄ ነው ይላል። ሰዎች ምን ያህል skill እንደሚያስፈልግ underestimate ያደርጉታል። እውነቴን ነው የምላችሁ። ማለት የሆነ አንድ ዓመት 2 ዓመት ራሱ ላይ ሰርቶ በአንድ ጊዜ የሆነ ነገር የሚያገኝ ይመስለዋል ብዙ ሰው፣ ግን እውነት እውነት አይደለም። እናንተ የምትሰሩት ምንም አይነት ስራ ይሁን በሚገርም scale እየሰሩ ያሉ ሰዎች አሉ። ለምሳሌ social media marketing ላይ ይሰራለሁ ምናምን፣ digital marketer ነኝ፣ በወር 50 ሺህ ብር make አደርጋለሁ ብትሉ ምን በመሰለ professional approach ሚሊዮኖችን generate የሚያደርግ ኤጀንሲ የሚሰራ ሰው አለ። በእናንተው business model video editor ነኝ ብትል አንተ video edit በምታደርግበት ሶፍትዌር ምን የመሳሰሉ ፕሮጀክቶችን የሚሰራ ሰው አለ። እጅግ በጣም ብዙ skill ያስፈልጋል እዚህ ምድር ላይ successful ለመሆን። የምትቀኑባቸው ሰዎች እድለኛ የሆኑ ወይም ሀብት የወረሱ ሰዎች አይደሉም። Craft ኣቸው ላይ፣ የሚሰሩት ነገር ላይ genius ኦች ናቸው። ከእነሱ የተሻለ ማንም አድርጎ አይሰራውም። የኔ my all time favorite ሰው inspire ከሚያደርጉ መካከል ኢሎን ማስክ፣ ማይክል ጆርዳንን ማንሳት ይችላል። እነዚህ ሰዎች የሚሰሩት ስራ ላይ ከእነሱ የተሻለ የሚሰራ ሰው የለም። የመጣውን ሰው በሙሉ outwork ማድረግ ይችላሉ። So የትኛውም ነገር ላይ ጥሩ ለመሆን continuously ራስን upgrade ማድረግ ያስፈልጋል። እመኑኝ፣ እናንተ የምትቀኑባቸው፣ ቀና ብላችሁ የምታዩዋቸው ሰዎች ከእናንተ በላይ ያነባሉ፣ ከእናንተ በላይ ራሳቸው ላይ invest ያደርጋሉ። ሰው ትንሽ አውቆ በቃኝ ከዚህ በኋላ ማየት አልፈልግም ሲል እጅግ በጣም ነው የሚያሳዝነኝ። እውነቴን ነው የምላችሁ። አንድ መጽሐፍ፣ አንድ course completely ህይወታችሁን ሊቀይረው ይችላል። መማራችሁን በፍጹም እንዳታቆሙ። አራተኛው የምትጠሉትን ነገር አትስሩ። ምን ማለት ነው? ይህንን ስል ዮናስ አልፎለት ምናምን passion እያልኩ አይደለም። ምናልባት በህይወት የሆነ ቦታ ላይ ለመድረስ መስራት ያለባችሁ ነገር ልትሰሩ ትችላላችሁ። ያን ያህል ስራችሁን ውደዱ የምል ሰው አይደለሁኝም። ግን ከምትሰሩት ስራ መጨረሻ ላይ የሆነ ተስፋ ካላያችሁበት፣ ወደሆነ ብርሃን እየሄዳችሁ እንዳልሆነ ነገሩ እንደ መሸጋገሪያ ካላያችሁት በስተቀር መጨረሻው የማያምር ወይም ደግሞ መጨረሻው ምንም ጨለማ የሆነ ስራ ላይ ራሳችሁን አታቆዩ። የታሰራችሁ ከመሰላችሁ፣ የእውነት ለእናንተ ምንም የምታድጉበት environment ካልመሰላችሁ፣ የእውነት ነው የምላችሁ ገንዘቡ ራሱ worth አያደርግም። እንደዛው ነው የምታመጡት። I know ኃላፊነት ሊኖርባችሁ ይችላል። ስራ በቀላሉ ማቆም ቀላል ነገር አይደለም። ግን አሁን ላይ digital age ላይ ነው ያለነው። ነገሮች በጣም ተቀይረዋል። Even እኔ የምሰራቸውን content ኦች ብቻ consume በማድረግ ሰዎች full time ስራቸውን እየተው የራሳቸውን ቢዝነስ እየጀመሩ ነው ያሉት። ምናልባት በቀን 8 ሰዓት ተቀጥራችሁ or የሆነ ልትሰሩ ትችላላችሁ። የቀሩትን 8 ሰዓታት ራሳችሁ ላይ invest ብታደርጉ፣ ብታነቡ፣ ኮርሶችን ብትወስዱ completely ከ3 ወር ከ4 ወር ጊዜ በኋላ at least በራሳችሁ ፍላጎት የምትፈልጉትን ነገር መስራት ትችላላችሁ ብዬ አስባለሁ። Theory አይደለም የማወራው፣ በጣም ብዙ practical ቪዲዮዎች ሰርቼላችኋለሁ። ገብታችሁ check አድርጓቸው። ግን የእውነት ነው የምላችሁ miserable የሚያደርጋችሁ ህይወታችሁን እያመሰቃቀለው ያለ ስራ ውስጥ መቆየት worth አያደርግም። እዚህ ምድር ላይ ለአጭር ጊዜ ነው ያለነው። ብልጥ የሆነ ሰው በየዘመኑ የመጣውን advantage ይጠቀማል። አሁን ላይ ደግሞ ትልቁ advantage ኣችን ኢንተርኔት ነው። ኢንተርኔትን፣ social media በመጠቀም ሌሎች ሰዎች ህልም የሚመስል የሚኖሩትን ኑሮ እናንተ build ማድረግ ትችላላችሁ። Imagine እስኪ የሆነ content creator እኮ 4 ወር 5 ወር ቲክቶክ ላይ ቪዲዮ publish አድርጎ በስድስተኛው ወር በአንድ ቪዲዮ ስፖንሰር የሚከፈለው ክፍያ ለመምህር የአመት ደሞዝ ሊሆን ይችላል። So ያን ያህል social media እና ኢንተርኔት ህይወታችንን ቀይሮታል። እወቁበት። አምስተኛው productivity ማለት attention ነው። ብዙ ሰው productive መሆን ሲባል ረጅም ሰዓት መስራት አድርጎ ነው የሚያስበው፣ ግን አይደለም። ረጅም ሰዓትማ በቀን 12 ሰዓትም 13 ሰዓትም አስተናጋጆች፣ የጉልበት ሰራተኞችም ይሰራሉ። ዋናው ጉዳይ ለስራ የተቀመጣችሁበት ጊዜ ላይ ምን ያህል output እያገኛችሁ ነው ነው። አንዳንዴ እውነት ለመናገር በጣም focused የሆነ deep work የ4 ሰዓት አንድ ሰው 8 ሰዓት ሙሉ ሰራሁ ከሚለው የተሻለ ነው። ዝም ብሎ to-do list በማብዛትና ከዛ ከዚህ በመዝለል ቀኑን ሙሉ busy የሆናችሁ ሊመስላችሁ ይችላል፣ ግን productive ናችሁ ማለት አይደለም። ለምሳሌ የዚህን ቪዲዮ script ሳዘጋጀው ቀኑን ሙሉ office ውስጥ ነው ያሳለፍኩት። Almost ከ12 ሰዓት በላይ በስራ አሳልፌያለሁ። ማታ ላይ ግን ራሴን ኦዲት ሳደርግ productive እንዳልነበርኩ ነው የገባኝ። ምክንያቱም ከእያንዳንዷ ደቂቃ ከሰራሁበት ውስጥ ያገኘሁት output እኔ count ማድረግ የምችለው አልነበረም። ለእኔ the most productive ቀን የምለው ማንም ሰው ሳያናግረኝ ረጅም ሰዓት focus ሰጥቼ attention ኖሮኝ የምሰራውን ስራ ነው። ልክ እንደዚህ አይነት ስራ ደግሞ ስትሰሩ ማለት ነው አንዱ እንደጨረሳችሁ ወዲያው አይምሯችሁ okay ቀጣይ ደግሞ ምን ልስራ ነው የሚላችሁ፣ unless physical ስራ ካልሆነ በስተቀር ቀኑን ሙሉ ሲዘሉ መዋል productive መሆን ማለት አይደለም። ብዙዎቻችሁ ጊዜያችሁን የምታሳልፉት ለስራው በመዘጋጀት ነው እንጂ ስራውን በመስራት አይደለም። አንድ የምወደው post አለ። ለስራ to-do list ማዘጋጀት ስራውን መስራት አይደለም። Table ኣችሁን ማጽዳት ስራውን መስራት አይደለም። እሰራዋለሁ ብሎ ለሰው መናገር ስራውን መስራት አይደለም። ቡና ማፍላት ስራውን መስራት አይደለም። ስራውን መስራት well ስራውን መስራት ነው፣ የትም አይሄድም። ከዚህ በኋላ productive መሆን የምትፈልጉ ከሆነ በምን ያህል attention ነው የምሰራው የሚለውን ነው ማየት ያለባችሁ። ስድስተኛ፣ የሆነ ነገር ላይ ጥሩ ስለሆናችሁ የተሻለ ገንዘብ ይከፈላችኋል ማለት አይደለም። ይሄ አርፍዶ የገባኝ እውቀት ነው። ብዙ ትላልቅ የምትሏቸው ኤጀንሲዎች ወይም ትላልቅ የምትሏቸው ቢዝነሶች ምናልባት ከእናንተ የተሻለ output ላይኖራቸው ይችላል ስራ ላይ። ዋናው focus የሚያደርጉት ነገር ምን ላይ እንደሆነ ታውቃላችሁ? System ና process ላይ። እውነቴን ነው። ይሄ በጣም important ነገር ነው። በደንብ አድርጋችሁ አዳምጡኝ። የ agency business run ሳደርግ ላለፉት 3 ዓመታት፣ almost 4 ዓመት አካባቢ እኔ ስራው ላይ ጥሩ እንደሆንኩ አውቃለሁ። ለ client ኦች result ማምጣት እንደምችል አውቃለሁ። ግን የትላልቆቹን ቢዝነስ ያህል charge ማድረግ አልችልም። Right, so ምንድነው እነሱ የተለየ የሚያደርጉት ነገር ብዬ መጠየቅ ስጀምር በዚህ ዓመት የተማርኩት ትልቁ lesson ትላልቅ ቢዝነሶች ያላቸው strong የሆነ system ና process ነው። አንድ ስራ ከምን ጀምሮ ምን ላይ እስከሚያልቅ ድረስ ሁሉ ነገሩ ፕላን ይደረጋል። Client የትኛው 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 ቦታ ላይ approve ማድረግ አለበት፣ ከ client ጋር communication የምናደርገው በምንድን ነው፣ ለ client approval ምን ያህል ቀን ያለን፣ timeline መቼ ነው የምናስገባው፣ እነዚህ ሁሉ ነገሮች ቀድሞ ፕላን ይደረጋሉ። መጨረሻ ላይ output እንኳን ያን ያህል ጥሩ ባይሆን ብዙ ድርጅቶች፣ በተለይ ደግሞ ትላልቅ ብር መክፈል የሚችሉ ድርጅቶች ከ output ኡ በላይ ይሄንን professionalism ነው የሚጠብቁት። Because ይሄንን professionalism አሳያችሁ ማለት consistently ከእናንተ ጋር መስራት እንደሚችሉ ማሳያ ነው። ለዚህ ነው middleman business model ብዙ ኤጀንሲዎች የእኛን ጨምሮ ሚሊዮኖችን መስራት እንዲችሉ የሚያስችላቸው። እንደ ኤጀንሲ እኛ system ና process ኡ ላይ focus እናደርጋለን። ስራውን ግን actually deliver የሚያደርጉት፣ ስራውን የሚሰሩት ደግሞ ሌሎች contractor ኦች ይኖራሉ። Client ኡ communicate የሚያደርገው ከኛ ጋር ነው። እኛ በጣም professional በሆነ approach እንቀርባለን። ስራውን ደግሞ ስራው ላይ ጥሩ የሆነ ሰው ይሰራዋል። And guess what? ምንጊዜም የተሻለ ገንዘብ charge የሚያደርገው ኤጀንሲው ነው። ምክንያቱም ለሚሰጠው commitment እና professionalism የሚመጥን ገንዘብ መጥራት ስለሚችል። So ከዚህ በኋላ ምንም አይነት ሙያ ውስጥ ብትሆኑ፣ ምንም አይነት ሙያ ውስጥ አንድ step የተሻለ ለማድረግ ምን አይነት professionalism መንገድ ልትከተሉ ትችላላችሁ። Video editors ከሆናችሁ ለሆነ client ቪዲዮ ከመስራታችሁ በፊት ቀድማችሁ የሆነ mood board አዘጋጅታችሁ፣ ፕላን ሰርታችሁ፣ asset ኦቹን ሰርታችሁ በዚህ መንገድ ነው ልሰራ ያሰብኩት approve አድርግልኝ። ይችን በማድረጋችሁ ብቻ የተሻሉ client ኦችን ማግኘት ትችላላችሁ። Actually የመጨረሻውን ስራ መስራት አይደለም ጥሩ የሚያስብላችሁ፣ system ና process ነው። በጣም ብዙ ባለሙያ ሰዎች እኮ አሉ ሰፈር ውስጥ አለ የተለያየ ስራ የሚሰሩ። እነሱና ትላልቅ ቢዝነሶችን የሚለያቸው professionalism ነው። ሰፈር ውስጥ ያለ ልብስ የሚያስተካክል ሰውዬና እኮ የሆነ ህንፃ ላይ ተከራይቶ የሚሰራ ሰው probably የሰፈሩ እኮ የተሻለ ሙያ ሊኖረው ይችላል። ግን ያኛው process ኡ system ኡ ጥሩ ስለሆነ የተሻለ ገንዘብ እንከፍላለን። ከዚህ በኋላ ሙያችሁ ላይ focus እንደምታደርጉ ሁሉ system ና process ኡም ላይ focus አድርጉ። እንዴት ላቀው እችላለሁ ካላችሁኝ ማአት resource አለ፣ for free YouTube ላይ ማግኘት ትችላላችሁ ይህን resource። በዚህ በዚህ ሙያ ምን አይነት system build ማድረግ ይችላል? Even ChatGPT ን ጠይቁት፣ የሚገርም ፕላን ይሰጣችኋል። ሰባተኛ፣ business build ማድረግ የምትፈልጉ ከሆነ master ማድረግ ያለባችሁ most important skill human resource ነው። እመኑኝ፣ እናንተ ስራ ስትሰሩ የሚያግዟችሁ ሰዎች ከሌሉ በስተቀር ማደግ አትችሉም። ለዚህ ነው የ freelancing ን world በተሻለ መጠን ማልመድ አለባችሁ የምለው። አንድ ሰው ረጅም ዓመት ራሱ client እያመጣ፣ ራሱ deal እያደረገ፣ ራሱ ስራውን እየሰራ መቆየት አይችልም። ቅድም ስለ time አውርተናል። Repetitive የሆኑ አክሽኖች አሉ፣ በየቀኑ የምትሰሯቸው ነገሮች። እነሱን ስራዎች as soon as possible ሌላ ሰው እንዲሰራቸው ማድረግ ነው። The moment ገንዘብ make እንዳደረጋችሁ ቀጣዩ ኢንቨስትመንት መሆን ያለበት ሰው ላይ ነው። Repetitive የሆኑ ግን ረጅም ሰዓት የሚወስዱ ስራዎችን ሌላ ሰው እንዲሰራላችሁ ማድረግ ነው። ለምሳሌ ዲዛይነር ከሆነ፣ ሎጎ ምናምን branding የሚሰራ ሰው ከሆነ ሁሌ የሚደጋግማቸው የሆኑትን ስራዎች somebody take care እንዲያደርገው ማድረግና የእሱን expertise የሚፈልገው ነገር ላይ ብቻ ነው focus ማድረግ ያለበት። እኔ company ስመሰርት ትልቁ challenge የነበረው ሰዎችን መቅጠርና ማሰራት ነበረ። አሁን ላይ ያገኘሁት ትልቁ ቁልፍ ነገር ግን ምንድነው? በተቻለ መጠን train ማድረግ፣ የምታውቁትን ነገር በሙሉ share ማድረግ፣ በእናንተ level of understanding ላይ እስኪመጡ ድረስ ለሰዎች time ኣችሁን መስጠት ነው። ሁሉም ሰው እናንተ እንደምትሰሩት ጥሩ አድርገው ይሰራዋል ብላችሁ በፍጹም expect አታድርጉ። ያ መቼም ቢሆን አይመጣም። ግን guess what? እናንተ በምትሰሩበት እንኳን ልክ ባይሆን በሌላ perspective ግን ነገሮችን መስራት ይችላሉ። የእናንተ ስራ የሚሆነው በእናንተ level of understanding ላይ እንዲመጡ ማድረግ ነው። Risk አለው ወይ? አዎ። እናንተ የምታውቁትን ነገር በሙሉ share አድርጋችሁ ያ ሰው ሊወጣ ይችላል፣ ምንም ጥያቄ የለውም። ግን share ባለማድረጋችሁ ደግሞ ረጅሙ ሰዓት ራሳችሁ እየሰራችሁ አታድጉም። ስለዚህ risk ኡን ወስዶ ማደጉ የተሻለ ነው የሚሆነው። ለምሳሌ እኛ team አሁን ላይ በወር በወር ከ15 ቀን የምናዘጋጀው የ team training አለ። እያንዳንዱ department ላይ ያሉ ሰዎች እየመጡ ከኔ ጋር አንድ ላይ ቁጭ ብለን training ሰጣችኋለሁ። የማውቀውን ነገር በሙሉ አብረን share እናደርጋለን። ያ ሲሆን completely ነው ስራው ላይ የሚገርም ለውጥ ማምጣት የቻልነው። So ከቻላችሁ ወደ ስራ ስትገቡ partner ፈልጉ። Partner ህይወታችሁን ያቀለዋል። ካልሆነ ግን as soon as possible ገንዘብ make እንዳደረጋችሁ ቶሎ ብላችሁ ሰው hire አድርጉና ያ ረጅም ሰዓት የሚወስድባችሁን ስራ train አድርጋችሁ ለሰው ስጡት። ሰው ከየት አገኛለሁ? ሞልቷል። እኛ ሀገር ላይ ስራ ፈላጊ እጅግ በጣም ብዙ ነው ያለው። የስራ post የሚደረግባቸው platform ኦች ላይ ብትሄዱ በጣም ርካሽ በሆነ በ3 ሺህ ብር፣ በ4 ሺህ ብር፣ በ5 ሺህ ብር remotely ከቤት ሆኖ የሚሰራ ሰው ማግኘት ትችላላችሁ። ስምንተኛ dating ላይ ነው። አሁን የምናገረው ነገር apply የሚያደርገው ልክ እንደኔ ambitious ለሆነ፣ ጎል ላለው፣ ረጅም ሰዓት ለሚሰራ ሰው ነው የሚሆነው። ይኸውላችሁ፣ እንዲህ አይነት ambition ውስጣችሁ ሲኖር ህይወታችሁ ውስጥ የሚመጣ ሰው ambition ኣችሁን እንድታሳኩ የሚገፋችሁ፣ ጎላችሁ እንድታሳኩ የሚያግዛችሁ ነው እንጂ drain የሚያደርጋችሁ ሊሆን አይገባም። የፈለገ በህይወት ዝቅተኛ ቦታ ላይ ያለሁት እንኳን ብላችሁ ብታስቡ date ለምታደርጉት ሰው ግን ስታንዳርድ ሊኖራችሁ ይገባል። ያ ማለት ቆንጆ ትሁን፣ shape ዋ የሚያምር፣ መልኳ የሚያምር፣ ጥፍሯ፣ ጸጉሯ አይነት በፍጹም አይደለም። እውነቴን ነው። ትንሽ mature እየሆናችሁ ስትመጡ look of course matter ያደርጋል። ከ look በላይ ግን matter የሚያደርገው በህይወታችሁ actually support ልታደርጋችሁ የምትችል፣ ጤናችሁን፣ mental health ኣችሁን፣ ስራችሁ ላይ positive impact ማምጣት የምትችል ሴት date ማድረግ ከምታስቡት በላይ የምታመጡትን output ያሻሽለዋል። በዚህ ዓመት dating ላይ የተማርኩት ትልቁ important ነገር ምንድን ነው? ይሄንን ሰምታችሁም ሊሆን ይችላል፣ ግን date የምታደርጉት ሰው ሁለት አይነት ሰዎችን ነው date የሚያደርገው። የመጀመሪያው አሁን ያላችሁት እናንተ፣ ሁለተኛው ደግሞ ወደፊት መሆን የምትፈልጉትን። ሁለቱንም ሰዎች accept ሊያደርጓቸው ይገባል። ሌላው ምንጊዜም negotiate የማታደርጉባቸው ነገሮች ሊኖሩ ይገባል። እነዛ negotiate የማታደርጉባቸው ነገሮች ካልተሟሉ በስተቀር dating ውስጥ አትገቡ። Negotiate በማታደርጉባቸው ነገሮች ሰዎችን እቀይራቸዋለሁ ብላችሁ አታስቡ። ለምሳሌ spiritually strong የሆነ ሰው ነው የምፈልገው ካላችሁ spiritually strong ያልሆነ ሰው date አድርጋችሁ ነው ይሄን ሰው እቀይራለሁ በማለት ራሳችሁን fool አታድርጉት። እኛ ሰዎችን የመቀየር አቅሙ የለንም። ፒተርሰን ይላል፣ ብዙ ሰዎች ሰው መቀየር የሚችሉ ይመስላቸዋል፣ ራሳቸውን መቀየር የሚችሉ ግን አይመስላቸውም። ግን በተቃራኒ ነው። ራስን መቀየር ይቻላል፣ ሰውን ግን መቀየር አይቻልም። የሚገርም ስታንዳርድ ያላችሁ ሰዎች ደግሞ ያንን ስታንዳርድ የሚያሳካ ሰው የማታገኙበት ምክንያት እናንተ ያ ሰው የሚፈልጋችሁ ሰው ስላልሆናችሁ ነው። ዘጠነኛውና በዚህ ዓመት እጅግ በጣም ብዙ ብር cost ያደረገኝ life lesson፣ አንድ ነገር አሁን አልሰራም ማለት ወደፊት አይሰራም ማለት አይደለም። አንዳንዴ ይሄን እሰራለሁ፣ ይሄን አደርጋለሁ ብለን የምንገባባቸው ነገሮች የፈለገ ብንለፋ ምንም አይነት ለውጥ ላናገኝባቸው እንችላለን። የዛኔ እንደ ሶስተኛ ወገን ራሳችንን zoom out አድርገን ከነገሩ ወጥተን ካላየነው በስተቀር የት ጋር ክፍተት እንዳለ፣ የት ጋር improve ማድረግ እንዳለብን አናቅም። ለረጅም ጊዜ የሆነ የተሰበረ መኪና ውስጥ ሆኜ መኪናውን ለማስተካከል ነው fix አድርግ የነበረው። ችግሩ ግን fix መደረግ የነበረበት ከመኪናው ውጭ ነው እንጂ መኪናው ውስጥ ሆኜ አልነበረም። ያንን ግን ለማድረግ ego ን መስበር ያስፈልጋል። Okay፣ በዚህ ነገር እየሄድኩኝ ስኬታማ እየሆንኩ አይደለም፣ እየተሳካልኝ አይደለም፣ እኔ በምፈልገው ልክ እየሰራሁት አይደለም። ስለዚህ አሁን እዚህ ጋር pause ማድረግ አለብኝ። ብዙ ነገር cost ሊያደርገኝ ይችላል፣ ብዙ ነገር ሊያሳጣኝ ይችላል። ግን አሁን ይሄን ነገር አቆምኩት ማለት አልተሳካልኝም ማለት ወደፊት አይሳካም ማለት አይደለም። ተመልሼ እመጣለሁ። ተመልሼ ስመጣ ግን የተሻለ resource፣ የተሻለ እውቀት፣ የተሻለ perspective ይኖረኛል። ብዙዎቻችሁ የተሰበረ መኪና ውስጥ ሆናችሁ ነው መኪናውን ከውስጥ ለመጠገን እየሞከራችሁ ያላችሁት። መኪናው ለመጠገን የግዴታ መቆም መቻል አለበት። በዚህ ዓመት አብረናቸው ስንሰራ የነበሩ ትላልቅ client ኦች ነበሩ። ከአንዳንዶቹ ጋር የነበረኝ relationship የተሰበረ መኪና ውስጥ ነው ይዣቸው ስሄድ የነበረው። Every time ችግር በተፈጠረ ቁጥር ከውስጥ ነበር ለማስተካከል ስንሞክር የነበረው። ያ ግን እኛን ብቻ ሳይሆን affect ያደረገው actually client ኡንም affect ማድረግ ችሏል፣ ስራውንም affect ማድረግ ችሏል። በዚህ ምክንያት ያጣኋቸው በጣም ብዙ deal ኦች አሉና ቆም ብዬ ግን ለመመልከት ይሄ ነገር ብዙ እያስወጣኝ ነው፣ ቆሜ ማሰብ አለብኝ ለማለት ረጅም ጊዜ ወስዶብኛል። ጊዜ ብቻ ሳይሆን በጣም ብዙ ብር፣ በሚሊዮኖች የሚቆጠር ገንዘብ cost አድርጎኛል። ይችን ego break አድርጎ hold on፣ ይሄ ነገር የተሳካልኝ አይደለም፣ ማስተካከል አለብኝ ለማለት። አንዳንዴ passion ኔ ነው ብላችሁ የምታስቡትን ስራ በዚህ level አይደለም መስራት የምትፈልጉት፣ ከዚህ በተሻለ level መስራት ትፈልጋላችሁ። ያንን ለማድረግ ግን አሁን በምትሄዱበት መንገድ መቀጠል አትችሉም። አቁማችሁ የት ጋር ነው ማስተካከል ያለብኝ፣ ሌላ ምን ሰርቼ ብመጣ ይሄን ነገር በተሻለ መንገድ ልሰራው እችላለሁ የሚለውን ልታዩት ይገባል እንጂ እየሰጠመ ያለ ጀልባ ውስጥ ናችሁ ጀልባው ልታድኑት አትችሉም። ይሄ ነገር even relationship ላይ ይሰራል። ነገሩ መጨረሻው ጥሩ እንዳልሆነ እያወቃችሁት፣ በጣም ብዙ መስተካከል፣ መለጣጠፍ፣ መጠጋገን ያለበት ነገር እንዳለ እያወቃችሁት ግን የምትመርጡት መጠገኑን ነው። ግን አንዳንዴ the best የሚባለው solution መጠገን ሳይሆን ሙሉ ለሙሉ break ማድረግ ነው። ብዙ ሰው ይሄን ያህል time ኤን waste አድርጌበትማ አላቆምም ይላል። No፣ የባከነ የሚባል ሰዓት የለም። አንድ ነገር ላይ እስከሰራችሁ ድረስ ሁሉም ነገር እያስተማራችሁ experience እየሰጣችሁ ነው። ያን ነገር ከሆነ ጊዜ በኋላ ድጋሜ ስትሰሩት የተሻለ perspective ይዛችሁ ነው የምትመጡት። So በዚህ ዓመት በጣም ውድ የሆነ የሰራሁት ስህተት እና ህይወት አስተማረችኝ የምለው ትልቁ ነገር አሁን ላይ አይሰራም ማለት አንድ ነገር ወደፊት አይሰራም ማለት አይደለም። ግን የተበላሸውን ነገር ለማወቅ ego ን ሰብሮ በቃኝ አሁን ማቆም አለብኝ ማለት ያስፈልጋል። So በዚህ ዓመት እጅግ በጣም በከባዱ የተማርኳቸው ዘጠኙ life lesson ኦች እነዚህ ነበሩ። በእርግጠኝነት ከእነዚህ ውስጥ የሆነ ያህሉ እናንተ relate ታደርጋላችሁ ብዬ አስባለሁ። የእናንተን የተማራችሁትን ደግሞ ማወቅ እፈልጋለሁ። Comment ላይ በዚህ ዓመት የተማራችኋቸውን lesson ኦች drop አድርጉልኝ። በሌላ ቀን እስክንገናኝ ድረስ see you።